5,000 ሪያል በእጁ ቆጥሬ ሰጥቼዋለሁ፣ እልክልሻለሁ ብሎ ብሩን ተቀብሎኝ ነበር። ከዛ በኋላስ ምን ተፈጠረ የሚለውን ነገር ነው እስኪ አብራችን እኔ
ወላሂ ለአዚም ላለቅህ ይህንን ብር ያገኘሁት 3 ወር 3 ወር ፈግቼ ነው ይሄንን ብር ያገኘሁት።
እቺ እህታችን እንግዲህ አዳምጧት። ቪዲዮ ረጅም ነው። እስኪ ዩቲዩብ ላይ ዙዙዬ ቲዩብ በማለት ወይም ደግሞ የቲክቶክ profile ኤን በመንካት link ያለ ወደ ዙዙዬ ቲዩብ ተቀላቀሉና እንዴት እንደሆነ ምን እንደሆነ ከነ ማስረጃው ገብታችሁ ማየት ትችላላችሁ ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የዙዙዬ ቲዩብ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ነው ያለው አልሐምዱሊላህ። እስኪ ዛሬ እንዴት ነው ብራችንን በሐዋላ የምንልከው? እንዴት ነው አሁን መተማመን የሚባል ነገር አለ። ብራችንን በሐዋላ ስንልክ እዚህ ጋር ትልቁ ነገር እምነት ነው። ካላመንሽ ወይም ደግሞ ካላመንክ አትላኪ፣ አትላክ። ተግባባን አይደለም? ትልቁ ነገር እምነት ነው። ልባችሁ ላይ እምነት ማስቀመጥ ነው። ሌላው ነገር ደግሞ አንድ ሰው ሁለት ሰው በሰራው ስህተት፣ አንድ ሰው ሁለት ሰው የልጆችን ብር፣ የምንሰራውን ብር አንድ ሰው ሁለት ሰው ይዞብን በሄደው ሁሉም ሰው መወቀስ የለበትም። ምክንያቱም ብዙ ደግ ሰዎች አሉ። ብዙ ብር ሳንሰጣቸው እንኳን ብራችንን በስነ ስርዓት ልከው ብር የሚቀበሉ ሰዎች አሉ። በጣም መልካም ሰዎች አሉ። በአንድ ሰው ምክንያት ሁሉም ሰው ሊወቀስ አይገባም። አንድ ማወቅ ያለብን ነገርና ጭንቅላታችሁ ላይ ማስቀመጥ ያለባችሁ ነገር ማለት ነው። ተግባባን አይደለ? በአንድ ሰው በሰራው ስህተት ሁሉም ሰው መወቀስ የለበትም። ብዙ ደግ ሰዎች አሉ። እንደነገርኳችሁ ገንዘባችንን ሳንሰጣቸው ብር ልከውልን ገንዘብ የሚቀበሉ ልጆች አሉ። እዚህ ጋር ምንድነው ትልቁ ነገር? እምነት ነው። አንቺ ታማኝ ነሽ ወይ? ለሚልክልሽ ሰው አንቺ ታማኝ ነሽ ወይ? አንተ ታማኝ ነህ ወይ? ይህንን ነገር ጭንቅላታችሁ ላይ ያስቀምጡ። ቆጥረ ቆጥረ አሁን ከዚህ በፊትም ብዙ ልጆች ይናገራሉ። ብሬን በላኝ፣ ልክልሻለሁ ብሎ ወስዶ ብሬን ወሰደብኝ። መጀመሪያ ሚዲያ ላይ ይዘሽው ከነ ፎቶ ከመውጣትሽ በፊት በውስጥ መስመር በደንብ ተነጋገሩ፣ አናግሪው። ይህ ሰውዬ የምር ብርሽን ለመብላት ፈልጎ ነው? እውነት ይዋጥለታል? የአረብ ሽንት ቤት፣ የማዳም ሽንት ቤት፣ የማዳም ሲሚንቶ መሬት ብርድ እየቀጠቀጠሽ አጽድተሽ በሙቀት እየተቃጠልሽ ያጠብሽበትን ገንዘብ የእውነት የምር ይዋጥለታል? የምሬን ነው የምላችሁ። በጣም ነው የምታሳዝነው።
እንደገና ደግሞ የሰው እንደው ሀቢብ አንተ ሌባ፣ እንደው አንተ ሌባ በሁሉም ቦታ block አድርጎኛል። እንደው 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 እንደው
ብሩን እልክልሻለሁ ብሎ ከወሰደ በኋላ፣ ብሩን ከተቀበላት በኋላ በሁሉም መስመር block አድርጓታል። እንዳታወራው፣ እንዳታገኘው። እንግዲህ እዚህ ጋር አስቡ እስኪ፣ ጭንቅላታችሁን ፍቱት።
ወላሂ ለአዚም ላለቅህ ይህንን ብር ያገኘሁት 3 ወር 3 ወር ፈግቼ ነው ይሄንን ብር ያገኘሁት። እንደገና ደግሞ የሰው ዕዳ ነው 3 ወር፣ እንደገና ለሰው ዕዳ 3 ወር ሰርቼ ልከፍል ነው። አንተ ሌባ እንደው ላለቅህ፣ እንደው ዝም ብላ ጠብቀኝ። አገሬ ልገባ ነበረ። እንደው ታያለህ ታያለህ። እንደው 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 ግድ የለህም። እንደው አንተ እንደዚህ የሰውን ብር፣ እንደው የሰውን ሀቅ እንደዛ አድርገህ ተወሰደህ ማለት ነው። እንደው እኔ ላብድ ነው። እንደው እንደው እንደው
ወላሂ አንጀት ነው የምትበላው። በጣም አንጀት ትበላለች። ገንዘቡን እንዴት አድርጋ እንዳገኘችው ስለምታውቅ ነው እንዲህ እርር ድብን የምትለው። ብሩን እንዴት አድርጋ እንዳገኘችው ታውቃለች። ለዛ ነው እሪ እሪ የምትለው። አያችሁ አይደለ? ምን ያህል እንደሚያቃጥል፣ ምን ያህል እንደሚጎዳ። የምር አንተ የእውነት አሁን የእሷ ገንዘብ አሁን ብር ይሆንሃል? የምር እስኪ በጣም ነው የሚያሳዝነው። ብዙ ልጆች ናቸው። አሁን ይሄ ሚዲያ ላይ ስለወጣ ነው እንጂ ብዙ ልጆች የሚያወሩ አሉ። እንደዚህ ብሬን ተበላው፣ ብሬን ተወሰደብኝ፣ የከሌ ፎቶውን ሁላ አምጥተው የሚለጥፈው አሉ። ይሄ ማለት ደግሞ ሁላቸውም እንዲያደርጋሉ ማለት አይደለም። ተናግሬ ያለው መልካም ሰዎች አሉ፣ ግን ደግሞ ጥንቃቄ ያስፈልጋል። በጣም ነው ጥንቃቄ የሚያስፈልገው። በእንደዚህ አይነት ቦታ ተጠንቀቁ። አዳምጡ።
በቃ እኔ ላላህ ብለህ ብለውም ከስጋው ቆርጦ አይልሽም ላንቺ አምጥቶ አንቺ ከሌለሽ ምንም ልታደርጊ አትችይም። እስኪ እንደ ራስሽ አድርገሽ አስቢ። ያ ገንዘብ
የምትጠይቃት እንግዲህ ሚስቱን ወይም ደግሞ የእሱ ጓደኛን የሆነችዋን ነው። ገንዘቤን አስመልሽልኝ ብላ ስትጠይቃት ከሌለው ተቆርጦ ቆርጦ አይሰጥሽም። እንግዲህ አስቡ፣ ባልና ሚስት ተመካክረው ነው እንዴ ዘረፋ ያካሄዱት? ጎበዝ፣ ተመካክረው ነው እንዴ ዘረፋው የተካሄደው? ከሌለው ምኑን ቆርጦ ይስጥሽ? የራሱን ብር እኮ አይደለም ልጅቷ ላክልኝ አለችው። ከራስ ከገንዘብ ከኪስህ እኮ አይደለም አውጥተህ ላክልኝ አለችው። ብሬን ላክልኝ ብላ ነው 5000 ሪያል ቆጥራ የሰጠችው። ሚስትዮ ከሌለው ምኑን ቆርጦ ይስጥሽ ትላለች። አንቺ አመዳ ታች ቤትሽ ይቆረጥ። ምን ማለት ነው ይሄ? የምር በጣም ያስጠላል።
ከጠፋብሽ የግዴታ ሰርተሽ ነው መክፈል ያለብሽ።
ለምን ይቀበላል? እሺ ለምንድን ነው የሚቀበለን? ታያ ገንዘብ ተጠፋበት ለምንድን ነው የሚቀበለው? እሺ ለምን ይላል?
በጣም ነው የሚያሳዝነው፣ ያሳፍራል ጭምር። ጭራሽ በትብብር ሆነ እንዴ ሌብነትም ጎበዝ። እማይልክ ከሆነ ከጅምሮ አለመቀበል። ሰውየው እኮ ልኩን ያውቃል አይደለ እንዴ? ማንነቱን ያውቃል፣ በደንብ አድርጎ ራሱን ያውቃል። ይሄ ዘረፋ ካልሆነ በስተቀር እንዴ እኛ እናውቀዋለን እኮ ገንዘቡን እንዴት አድርገን እንደምናመጣው። እንዴ ከሌለው ተቆረጥልሽ ምናምን ትላለች እንዴ? ምን አይነት ንግግር ነው ይሄ? አረ በጣም ያሳፍራል። እንዴ የምንውልበትን አናውቅም፣ የምናደርገውን ነገር አናውቅም። በጣም ነው የሚደብረው፣ በጣም ነው የሚያስጠላው። ሴት እህቶቼ በመጀመሪያ ጥንቃቄ አድርጉ። እንግዲህ አሁን አላምንም ማለት አትችልም። እች ልጅ አመት በሙሉ በሱ ልክ ያለው አለች። አንድ አመት ሙሉ እየላከልኝ ነበረ። አሁን ምን እንደተፈጠረ እንግዲህ ፈጣሪ ነው የሚያውቀው። ወይ ቆይቶ ሊሰጥሽ ይችላል ገንዘብሽ። እስኪ ሶብር አድርጊ፣ ትዕግስት አድርጊና እህቴ ቀስ ብለሽ ለመከታተል ሞክሪ። ስሜታዊ አትሁኚ፣ ተረጋጊና እስኪ በስነ ስርዓት አናግሪው። በቃ ይሄንን ነው እኔ የምላችሁ። እባካችሁን ተጠንቀቁ፣ እባካችሁን ተጠንቀቁ። ማለት ብቻ ይሄ ነገር የእምነት ስራ ነው። ይሄ ስራ መተማመን ነው ዋናው ትልቁ ነገር። አንቺ በራስሽ confidence ካለሽ፣ እሱ በራሱ የሚተማመን ከሆነ ምንም ችግር የለውም። በዚህ መንገድ ነው ሲሰራ ህዝብ ሁሉ የሚጠቀምበት። ከዛ አንድ ሰው ስህተት በሰራው ከዛ ሁሉም ልጆች ይፈራሉ። ብር ከላክን እንደዚህ እንሆናለን። እስኪ አሁን ብዙ ልጆች እኔን ይጠይቁኛል፣ ዙዙዬ እስኪ ቀድሞ የሚልክልን ሰው ፈልጊልን። በራስሽ ትተማመኛለሽ መጀመሪያ። በቃ ይሄንን ነው ማድረግ ያለባችሁ። ከዛ በተረፈ ግን በያላችሁ በሰላማችሁ ይብዛልኝ። ዙዙ ዩቲዩብን subscribe፣ like፣ share ማድረግ እንዳትረሱ፣ ማበረታታቱን እንዳትረሱ። ቪዲዮ ከማለቁ በፊት የ subscribe ምልክት like በዚህ በኩል ተጭናችሁ share በማድረግ ለሁሉም ሰው እንዲደርስ ለሁሉም ሰው እንዲካፈል አድርጉልኝ። መልካም ምሽት፣ መልካም ጊዜ ይሁንላችሁ። ቻው።